ሰላም ውድና የተከበራችሁ የኢትዮ ኢንስፓየር ቱዴይ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ላይ የምናየው የዓለማችን እውቅ ፈላስፋ ሶቅራጦስ ማን ነው የሚለውን ይዤላችሁ ቀርቤያለሁ። ስለዚህ ሰው ሰምታችሁ ይሆናል። ነገር ግን ዛሬ ሙሉ ታሪኩን ታደምጡታላችሁ። ሶቅራጠስ ማን ነው? ሶቅራጠስ የተወለደው አቴንስ ግሪክ በ469 ዓመተ ዓለም እንደሆነ ወይም በ BC ዘመን እንደሆነ ይታመናል። እናቱ ፌናሬ ትባል የነበረች አዋላጅ ስትሆን አባቱ ሶፎሮንስከስ ደግሞ አናጺ ነበር። የዛኔዋ ግሪክ በተለይ ደግሞ አቴንስ የተለያዩ ሀሳቦች መንሸራሸሪያ፣ የታላላቅ ፈላስፎች መገኛ እንዲሁም የዲሞክራሲ መፍለቂያ መሆኗ ይታወቃል። ሶቅራጠስ ደግሞ አገሩን የሚያፈቅር አቴናዊ የነበረ ሲሆን ከከተማይቱ መውጣትን የማይወድ ሰው ነበር። ያም ሆኖ ለሀገሪቱ ለመዋጋት 3 ጊዜ ተሰልፏል። በጦር ሜዳም የሚያስመሰግን ጀብዱ እንደሰራ ይነገርለታል። ሶቅራቴስ ዛንቲፒ የተባለች ሚስት የነበረችው ሲሆን 3 ልጆችንም አፍርተዋል። ዛንቲፒ በጣም ነዝናዛ እንደነበረች ይነገራል። የሶቅራጠስ ወዳጆች ለምን እንደማይፈታት ሲገረሙ፣ ሶቅራጠስ ግን ስለ ትዳር እየቀለደ እንዲህ ይላል። ምንም ቢሆን ማግባት ጥሩ ነው። ጥሩ ሚስት ካገባህ ደስተኛ ትሆናለህ፣ ካልቀናህ ደግሞ ፈላስፋ ትሆናለህ። ስለ ሶቅራጥስ ሕይወትም ሆነ ትምህርቶች ለመረዳት ያሉት ዋነኛ ምንጮች የአራት ፈላስፎች ጽሑፍ ሲሆኑ እነዚህ አራት ፈላስፎች አሪስቶፋኔስ፣ ዜኖፎን፣ ፕሌቶ እና አርስቶትል ናቸው። በሶቅራጥስ ዘመን ሰፊ ተቀባይነት የነበራቸው የፍልስፍና መምህራን ሶፊስቶች ነበሩ። ሶፊዝም ሰው ልክ ነው ብሎ ከሚያምንበት ውጪ እውነት የለም ብሎ ያስተምራል። ሶቅራጠስ በመልካም ምግባርና በግብረ ገብነት የፖለቲካዊ ስልጣን የመያዝ ተስፋ ያላቸው ወጣቶች የመቃኘት ምኞት ነበረው። ለዚህ ደግሞ የሶፊስቶች ትምህርት እንቅፋት ሆኖ እንደታየው አይጠረጠርም። እናም እውነትን መፈለግ፣ እውነትን በመፈለግ ውስጥ ደግሞ እውቀትን መሻት እንደሚያስፈልግ ማስተማር ጀመረ። ለሚያስተምረው ትምህርት ፈጽሞ ክፍያ የማይቀበል ሲሆን ለኑሮው ገቢ ከየት ያገኝ እንደነበር ብዙም ግልጽ አይደለም። አንድ ጊዜ ኬሬፎን የተባለ የሶቅራጠስ ወዳጅ የግሪኮች አምላክ የሆነው የአፖሎ ቤተ መቅደስ ወደሚገኝበት ዴልፊ ተጉዞ ከሶቅራጠስ የበለጠ ጠቢብ ይገኝ እንደሆን የአፖሎን ካህን ይጠይቃል። የካህናቱ መልስ ከሶቅራጠስ የሚልቅ ጠቢብ እንደሌለ ያምናልና ሶቅራጠስ ምን ያህል እውቀት ቢኖረው እንዲህ እስከመባል እንደደረሰ ሲጠይቅ የሚሰጠው መልስ ያለኝ እውቀት ምንም እንኳን አለማወቄን ማወቄ ነው የሚል ነበር። ሶቅራጤስ በጥልቀት በማሰብ ያምን ነበር። ሰዎች የእውቀት ብርሃን እንዲበራላቸው ከፈለጉ በጥልቀት ማሰብን ልማድ ሊያደርጉ እንደሚገባ አስተምሯል። ለእርሱ ማሰብ እጅግ ውብና አስደሳች የዛኑም ያህል በጣም አስፈላጊ ነገር ነው። አንድ ማለዳ ሶቅራጠስ ሊፈታው የቸገረው ጉዳይ እያብሰለሰለ ረጅም ሰዓት እንደቆመ ይነገራል። ሐሳቡን አልቋጭ ብለው ሊተወው አልፈለገም። ጎህ ሲቀድ የጀመረውን ሐሳብ እኩለ ቀን ላይም ከቆመበት ሳይንቀሳቀስ ማብሰልሰል ቀጠለ። እኩለ ቀን ሲሆን ሰዎች ጉዱን ለማየት ተሰበሰቡ። ሶቅራጠስ ግን ፀሐይ ስታሽቆለቁል ያለ አንዳች መረበሽ ሐሳቡን ገፋበት። አንዳንድ ሰዎች ሌሊቱን ቆሞ ይቆይ እንደሆን ለማየት ከቤታቸው ምንጣፍ ይዘው ተመልሰው እዛው አንጥፈው ሲከታተሉት አነጉ። ንጋት ላይ ሶቅራጠስ ለፀሐይቱ ምስጋናውን አድርሶ ሄደ። በቃ ጉዳዩ ይኸው ነበር ማሰብ። ፕሌቶ ሶቅራጠስን የማህበረሰቡ ተንኳሽ ሲል ይገልጸዋል። ኃይል ፍትህን ይገዛል የሚለው እምነት ሶቅራጠስ በጽኑ ይኮንን ነበር። አቴንስ ደካማ የሚባሉ ግዛቶቿን በጉልበቷ ተማምና ስትወር ሶቅራጠስ አቴንስን ተቃውሟል። ሰዎች በግላቸው ራሳቸውን ለማሻሻል መጣር እንዳለባቸው፣ ቁሳዊ ሀብት ሲሹ ከመኖር ይልቅ ራስን ለመለወጥ መሞከር ለሰዎች እንደሚበጅ አስተምሯል። ብዙ ጊዜ ለወዳጅነት ዋጋ እንዲሰጡ ተከታዮቹን ይመክር ነበር። ድንቅ የሚባል ሕይወትም መልካምነትን በመፈለግ ያለፈ ሕይወት እንደሆነ ተናግሯል። ሶቅራጠስ ለአስተምህሮቹ ሕይወቱን እስከ መክፈል ድረስ ቆራጥነቱን ማሳየቱ ደግሞ ተጽዕኖውን ስር የሰደደ እንዲሆን አድርጎታል። ሶቅራጠስ በተራው ሕዝብ ዘንድ እጅግ ተወዳጅ ሆኖ ነበር። ያለአንዳች ክፍያ የሚያስተምራቸው ተማሪዎቹ ደግሞ አለመጠን ያፈቅሩት ነበር። ይህ ግን ጠላቶች አልነበሩትም ማለት አይደለም። ቀድሞ ነገር ያለው ሰፊ ተቀባይነት በራሱ ስማቸው ገናና የነበረ የሶፊስት ፈላስፎችን በክፉ ዓይን እንዲያዩት አድርጎታል። ሶቅራጥስ በዘመኑ እንደነበሩት የፍልስፍና መምህራን ራሱን የማያኮፍስ፣ እንደውም ምንም እንደማያውቅ የሚናገር አዲስ አተያይ ይዞ የመጣ ሰው ነው። የግሪክ ሰዎች እኔን እንጂ ጠቢብ ቢያደርጉም እኔ ደግሞ የማውቀው አለማወቄን ነው። አለማወቄን ማወቄ ብቻ ሳይሆን አውቃለሁ ብዬ አስቤ አላቅም በማለት ስለ ራሱ ይናገር ነበር። ተከታታይ ጥያቄዎችን በመጠየቅ ብቻ ራሳቸውን እንዲቃረኑ በማድረግ ፓራዶክስ የተባለውን ዘዴው ብዙ የአቴንስ የተከበሩ የሚባሉ ሰዎችን በራሳቸው ንግግር እየጠለፈ ጅል ያስመስላቸው ነበር። እንደውም ከተከራካሪዎቹ ሙግት ይልቅ የአድማጩ ሳቅ እንደሚያስቸግረው ይናገር ነበር። እውነትን ብቻ መፈለግ እና ለእውነት መቆም የሚለው እምነቱ በርካታ ፖለቲከኞች ጥርስ ውስጥ ከመግባት አላስቀረውም። ይህ እንዳለ ሆኖ ወጣቱ ትውልድ ለሶቅራጥስ ያለው ስሜት እና ለእርሱ ያለው ታማኝነት ልዩ ነበር። ሰው ከእንስሳ የሚለየው በማሰቡ ነው የሚል ሕግ ለሶቅራጥስ ቦታ የለውም። ምን ነው ቢሉ ማሰብ የለየው ሰውን ከእንስሳ ሳይሆን ሰውን ከሰው ነው ይለናል። ለግሪክ አማልክት ብዙ የሚሰግደው ስለሚያምንባቸው ሳይሆን ማሰብ ስለማይችል ነው በማለት ይሳለቅባቸው ነበር። ሶቅራጠስ በአቋሙ ኢአማን አልነበረም። የብዙ አማልክት መኖር ግን የሚነቅፍ በአንድ አምላክ መኖር የሚያምን ነበር። የሶቅራጠስ ትንኮሳ እረፍት የነሳቸውና ከዚህም በላይ ሊቋቋሙት እንደማይችሉ የተሰማቸው የአቴንስ ኃያላን የራሳቸውን ምስክሮች በማዘጋጀት በአማልክቱ ባለማመንና ወጣቶችን በማበላሸት ክስ አቀረቡበት። ለክሱ ያቀረበው መከላከያ የሶቅራጠስ አፖሎጂ በሚል ርዕስ በፕላቶ የተመዘገበ ሲሆን እንደ ዘወትር ንግግሩ በዋዛ የተቀመመው አቀራረቡ ከፍልስፍና ዘመን አይሽሬ ንግግሮች አንዱ ሆኖ ይጠቀሳል። ሶቅራጠስም የክስ መከላከያ ንግግሩ ያገባደደው እንዲህ በማለት ነበር። ጠላቶች አሉኝ። የሚጠፉ ከሆነ መጥፊያዬ የሚሆነው እነርሱ ናቸው። ይህ የዓለም ክፋትና አሳዛኝ ለብዙ መልካም ሰዎች ሞት ምክንያት ሆኗል። ሌሎች ብዙዎችም መሞቻ ምክንያት ይሆን ይሆናል። የመጨረሻ እሆናለሁ ብዬም አላስብም። ሶቅራጠስ ለዛሬ ትተንሃል። ብቻ በዚህ መንገድ መመርመርህንና መጠየቅህን አቁም። እንዲህ ስታደርግ ብትያዝ ግን በሞት ትቀጣለህ ብሉኝ መልስ የሚሆነው እንዲህ ነው። የአቴንስ ሰዎች ሆይ፣ አከብራችኋለሁ፣ እወዳችኋለሁ። ነገር ግን ከእናንተ ይልቅ አምላክን ልታዘዝ ይገባኛል። ሕይወቴ እስካለችና ብርታት እስካለኝ ድረስ ፍልስፍናዬን ከማስተማር አልቦዝንም። በክሱ ጥፋተኛ መሆኑ ከተወሰነበት በኋላ ምን አይነት ቅጣት እንደሚሻለው እንዲመርጥ ሲጠየቅ ሶቅራጠስ የአቴንስ በጎ አሳቢና አጋዥ በመሆኑ ደሞዝ እንዲቆረጥለትና ሕይወቱን ሁሉ በነጻ ራት እንዲቀርብለት ጠየቀ። ለፈገግታ ትዕግስት ያልነበረው ችሎት ግን ሶቅራጠስ ሄምሎክ የተባለውን መርዝ ጠጥቶ እንዲሞት ፈረደበት። ሶቅራጠስ ከብያኔው በኋላ በችሎቱ ላይ የተናገረው የመጨረሻው ንግግር እንዲህ የሚል ነበር። የመለያያችን ሰዓት ደርሷል። እናም በየመንገዳችን እንሄዳለን። እኔ ወደ ሞት፣ እናንተ ደግሞ ወደ ሕይወት። የቱ እንደሚሻል አምላክ ያውቃል። ወዳጆቼ፣ ሶቅራጠስ ከእስር ቤት እንዲያመልጥ መንገድ አመቻችተውለት ነበር። ሶቅራጠስ ግን ለማምለጥ ፈቃደኛ አልሆነም። እንዲህ ያለ እርምጃ የሞት ፍርሃትን ያመለክታል። እንደ ሶቅራጠስ አባባል ደግሞ እውነተኛ ፈላስፋ ሞትን ከቶ አይፈራም።
የሞት ፍርዱ በሚፈጸምበት ዕለት ሶቅራጥስ በወዳጆቹና ተማሪዎቹ ተከቦ እንዳለ የወህኒ ዘበኛው መርዙን በሲኒ ይዞለት መጣ። ሶቅራጥስ ሲኒውን በፍጹም እርጋታ አንዳችም ለውጥ ሆነ ፍርሃት ሳይታይበት ሰውየውን በሙሉ ዓይኑ እያየ ተቀበለው። ጥቂት ቆይቶ ደስታ ፊቱ ላይ እየተነበበ በአንድ ትንፋሽ ጨለጠው። የሶቅራጥስ ሞት የኖረለትና የሞተለት ትምህርቱ ይበልጥ እንዲሰፋ እንጂ ተዳፍኖ እንዲቀር ሊያደርገው አልቻለም። 2000 ዓመታት ገደማ ቆይቶም የሶቅራጥስ ሞት የአውሮፓውያን ህዳሴ ታሪክ ውስጥ ዋነኛ መነሳሻ፣ የነጻነትና የሞራል መታደስ አርማ ሆኖ አገልግሏል። በዘመናዊ ፍልስፍና ውስጥ ሶቅራጥስ ያለው ስፍራ እጅግ ከፍ ያለ ነው። እንዲያውም የዘመናዊ ፍልስፍናና የሞራል ፍልስፍና አባት ተብሎ ይጠራል። የሶቅራጥስ የመጠየቅ ዘዴ በሕግና በፍልስፍና ትምህርት ቤቶች ለሙግት ጥቅም ላይ ይውላል። ወዳጆች፣ ስለዚህ ታዋቂ ፈላስፋ ከዚህ ውጪ ያልጠቀስነው ነገር ካለ comment ላይ አስቀምጡልኝ። በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ይግጠመን። ቻው ቻው።